ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ዞን ሊሙ ኮሳ ወረዳ የመረዋ ሶሞዶ ሰቃ ሲሞዶ ሊሙ መንገድ ግንባታን አስጀመሩ። ከ2 ቢሊዮን ብር በላይ ወጪ የሚደረግበት ይህ መንገድ 94 ኪሎ ሜትር ርዝመት ሲኖረው ግንባታው በ4 ዓመት ጊዜ ውስጥ ይጠናቀቃል ተብሏል። ይህ ከ45 ዓመታት በፊት ተሰርቶ የነበረ መንገድ ከመበላሸቱ የተነሳ አሽከርካሪዎች 94 ኪሎ ሜትር ርቀቱን መጓዝ የሚችሉት ከ5 ሰዓት ባላነሰ ጊዜ ውስጥ ነበር። በ2.2 ቢሊዮን ብር ፍጆታ በቀጣዮቹ 4 ዓመታት ውስጥ እንደሚጠናቀቅ የሚጠበቅ ሲሆን የቁጥጥር ስራውን ጨምሮ ሙሉ ወጪውን በኢትዮጵያ መንግስት የሚሸፈን ይሆናል። ግንባታውን የቻይናው ቱሲጁ ኢንጂነሪንግ ግሩፕ ሲያከናውነው ዋይት ናይት ኮንስትራክሽን ማኔጅመንት ደግሞ የቁጥጥር ስራውን የሚሰራ ይሆናል። የመንገዱ መገንባት በአካባቢው የሚመረተውን የቡና ምርት በዓለም አቀፍ ገበያ በተሻለ ፍጥነት ለማቅረብና በስፍራው በግብርና ማቀነባበር ለተሰማሩ ባለሀብቶች ምርታቸውን ተደራሽ ለማድረግ እንደሚያግዝ ታምኖበታል። ከዚህ ባለፈም መንገዱ በጅማ አባጅፋር ቤተ መንግስት አቅራቢያ የሚያልፍ በመሆኑ በአካባቢው ያለውን የቱሪዝም ፍሰት ለማሳደግ ያግዛል ነው የተባለው። የመንገድ ፕሮጀክቱ በወረዳ 21 ሜትር፣ በቀበሌ 12 ሜትር እንዲሁም በገጠር ከ8 እስከ 10 ሜትር ስፋት ይኖረዋል። በመንገድ ግንባታ ማስጀመሪያ መርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ፣ የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳና የክልሉና ዞን ከፍተኛ አመራሮች ታድመዋል። ኢትዮጵያ ላለፉት አስርተ ዓመታት የኢጋድ ሊቀመንበር ሆና በቆየችባቸው ዓመታት የአፍሪካ ቀንድ ፈተና የነበሩትን የሰላምና የጸጥታ ችግሮች ለመፍታት ትኩረት አድርጋ መስራቷን የውጭ ጉዳይ ሚኒስቴር ገልጿል። ተጨማሪ አለን። ኢትዮጵያ ባለፉት አስርተ ዓመታት የምስራቅ አፍሪካ በየነ መንግስታት ኢጋድ ሊቀመንበርነት ስትሰራ ቆይታለች። በቅርቡ በፊንፊኔ በተካሄደው 13ኛው የኢጋድ የመሪዎች ጉባኤ ላይ የሊቀመንበርነት ኃላፊነቷን ለሱዳን ማስረከቧ የሚታወስ ነው። የሚኒስቴሩ ቃል አቀባይ ጽሕፈት ቤት ኃላፊ አቶ ነቢያት ጌታቸው እንደተናገሩት አሁንም ኢትዮጵያ እንደ ኢጋድ አባል አገርነቷ ለተቋሙ ስራዎች የምታደርገውን ድጋፍ አጠናክራ ትቀጥላለች። ሀገሪቷ ላለፉት አስርተ ዓመታት የኢጋድ ሊቀመንበር ሆና በቆየችባቸው ዓመታት የአፍሪካ ቀንድ ፈተና የነበሩት የሰላምና የጸጥታ ችግሮችን ለመፍታት ትኩረት አድርጋ መስራቷን ጠቁመዋል። በተለይም በደቡብ ሱዳን የነበሩትን የሰላምና የጸጥታ ችግሮች ለመፍታት በርካታ ተግባራት ማከናወኗን ገልጸው በሰላም ሂደቱ ንቁ ተሳትፎ በማድረጓና ተፋላሚ ወገኖች እንዲስማሙ ለማድረግ ስትጥር መቆየቷንም አውስተዋል። ሶማሊያ መንግስት አልባ ሆና በግጭትና ጦርነት ችግር ውስጥ ገብታ መቆየቷን ያስታወሱት አቶ ነቢያት ኢትዮጵያ ባከናወነቻቸው ስራዎችም የሀገሪቱ መንግስት ለመምረጥ የተቻለበትና የጸጥታ ሁኔታም የተፈታበት ጊዜ ላይ መደረሱን አመልክተዋል።
ኢትዮጵያ በነበራት ቆይታ በተለይ አፍሪካ ቀንድ ይፈታተኑት የነበረው የሰላምና የጸጥታ ችግሮች እንደመሆናቸው በርካታ ስራዎቹ ያተኮሩት ሰላምና ጸጥታ ላይ ያተኮሩ ስራዎች ነው ሲሰሩ የቆዩበትና በኢትዮጵያ ዲፕሎማሲ ሰላም ኢትዮጵያ ውስጥ ያለ ሰላም ብቻውን ዘለቄታ ሊሆን እንደማይችልና ሰላም ከጎረቤት ጀምሮ ሊረጋገጥ ይገባል። ጎረቤቶቻችን ሰላም ሲሆኑ እኛም ሰላም ሆነን የልማት ስራዎቻችንን በተሻለ ብቃት መስራት እንችላለን ከሚል እምነት የመነጨ እንደመሆኑ ለዚህ በኢጋድ ቆይታዋ ለሰላምና ጸጥታ ጉዳዮች ልዩ ትኩረትና አጽንኦት ሰጥታ ስትሰራ ቆይታለች።
እንደ አቶ ነቢያት ገለጻ የማህበራዊ ኢኮኖሚያዊ ጉዳዮችና ክልላዊ ትስስሮች ላይም የተሻለ እንቅስቃሴ ስታደርግ ቆይታለች።
የኢኮኖሚና ማህበራዊ ጉዳዮችም እንዲሁ በአንጻራዊ መልኩ የተሻለ እንቅስቃሴም የታየባቸው ናቸው። በተለይ ክልላዊ ትስስሮች ላይ በተመለከተ የኢትዮጵያና ጅቡቲን ማየት ይቻላል። ኢኮኖሚ የተሻለ ትስስር እንዲኖር፣ የመሰረተ ልማት ትስስሮች እንዲኖሩ፣ ሌሎች የተፈጥሮ አደጋ ላይ በጋራ ተባብሮ የመስራት፣ አካባቢ ጥበቃ፣ የከባቢ አየር ለውጥ እነኝን የመሳሰሉ አጀንዳዎች ላይም ኢጋድ በንቃት ሲሰራ ቆይቷል። በእነኚህ ሁሉ ጉዳዮች ላይ ኢትዮጵያ እንደ ሊቀመንበርነትም እንደ አባል ሀገርም የበኩሏን ድርሻ በተገቢው መልኩ ስትወጣ የቆየች ሀገር ናት።
የምስራቅ አፍሪካ በይነ መንግስታት ኢጋድ እንደ አውሮፓውያን አቆጣጠር በ1986 ከተቋቋመበት ጊዜ ጀምሮ ኢትዮጵያ ከአባል ሀገራት አንዷ ሆና ቆይታለች። ኢጋድ ሲቋቋም ዋነኛ ትኩረቱ ድርቅና ድርቅን መቋቋም ትኩረት የነበረ ሲሆን እንደ አውሮፓውያን አቆጣጠር ከ1996 ጀምሮም የልማትና ክልላዊ ትስስር ስራዎች ላይ ትኩረት አድርጎ ሲሰራ ቆይቷል። የቻይና መንግስት ከኢትዮጵያ ጋር የጀመረውን የምጣኔ ሀብትና የልማት ትብብር ግንኙነትን አጠናክሮ እንደሚቀጥል በኢትዮጵያ የቻይና አምባሳደር ታንጂያን አስታወቁ። የቻይና መንግስት በኢትዮጵያ የቻይና አፍሪካ ቀርከሃ ልማት ማዕከል ለመክፈት የአዋጭነት ጥናት በማካሄድ ላይ መሆኑ ተገልጿል። ለኢዜአ ዘገባ ምህረት ዘሪሁን።
የቻይና መንግስት ከኢትዮጵያ ጋር የጀመረውን የምጣኔ ሀብትና የልማት ትብብር ግንኙነትን በመጪው የጎርጎሪያን አዲስ ዓመትም የበለጠ አጠናክሮ እንደሚቀጥል በኢትዮጵያ የአገሪቱ አምባሳደር አስታወቁ። በኢትዮጵያ የቻይና አምባሳደር ታንጂያን የሁለቱን ሀገሮች ሁለንተናዊ የትብብር ግንኙነትን ጨምሮ ዓለም አቀፍ ወቅታዊ ጉዳዮችን በተመለከተ መግለጫ በሰጡበት ወቅት እየተጠናቀቀ ባለው የአውሮፓ ዓመት በኢትዮጵያ ሰፊ ሁለንተናዊ ለውጥ እየተመዘገበ መሆኑን ገልጸው በሀገሪቱ እርቅ እንዲመጣ የሚደረገውን ጥረትም አድንቀዋል።
As for Ethiopia, 2019 is a year full of profound transformations.
በ2019 ኢትዮጵያ ውስጥ የተስተዋለው የለውጥ ሂደት እጅግ አመርቂ ነው። የሀገሪቱ መንግስት ሰፊ የሆነ ሪፎርምና እርቅ በማምጣት ማህበራዊ ደህንነትና ጸጥታ እንዲረጋገጥ እየጣረ ነው። ከዚህም ሌላ በሀገሪቱ ምጣኔ ሀብታዊ እድገትን ለማጠናከር ሀገር በቀል የምጣኔ ሀብት ማሻሻያ መርሃ ግብርንም መተግበር ጀምሯል። በመንግስት ይዞታ ስር ያሉ የምጣኔ ሀብት አውታሮችንም ወደ ግል ለማዘዋወር የጀመረው ተግባር አለ። በሀገሪቱ የተቋቋሙት የኢንዱስትሪ ፓርኮችም ቀጥተኛ የውጭ ኢንቨስትመንትን በመሳብ ፍሬ ማፍራት ጀምረዋል። የውጭ ዕዳን ለመቆጣጠር የተወሰደው እርምጃም የሚያበረታታ ነው።
አምባሳደሩ በመግለጫቸው በኢትዮጵያና ቻይና መካከል ያለው የልማት ትብብርና የምጣኔ ሀብት ግንኙነት አሁንም በከፍተኛ ደረጃ እያደገ መሆኑን ገልጸዋል። እየተጠናቀቀ ባለው የጎርጎሪያኑ 2019 በኢትዮጵያ በቀጥታ የውጭ ኢንቨስትመንት ዘርፍ የተመዘገቡት የቻይና ኩባንያዎች 147 መሆናቸውን ጠቅሰዋል።
From January to October in 2019, Ethiopia approved 147 foreign direct investment projects.
በ2019 የቻይና ኩባንያዎች በኢትዮጵያ መዋለ ንዋያቸውን በማፍሰስ እየሰሩ ነው። በኢትዮጵያ የቻይናውያን ኩባንያዎች ቀጥታ የውጭ ኢንቨስትመንት በየዓመቱ ከ12% በላይ እያደገ መጥቷል። ከ2019 ጥር እስከ ህዳር ወር ባለው ጊዜ ብቻ እንኳን ኢትዮጵያ 147 የቻይና ኢንቨስትመንት ፕሮጀክቶችን ተቀብላለች። በዚህ ወቅት ወደ ኢትዮጵያ ከገባው ቀጥታ የውጭ ኢንቨስትመንት መካከል 60% የቻይናውያን ነው።
ጨርቃጨርቅ፣ የመድኃኒት ፋብሪካዎች፣ የህንፃ ግንባታ ቁሳቁሶች፣ ብረታ ብረትና ሴራሚክስ የቻይና ባለሀብቶች በኢትዮጵያ ከተሰማሩባቸው ዘርፎች መካከል ይገኙበታል። የቻይና መንግስት የኢትዮጵያን አጠቃላይ የልማት ዘርፍ ለማገዝ ከሚያደርጋቸው የተለያዩ ጥረቶች መካከል የኢትዮጵያ የወጪና ገቢ ንግድ ዋነኛ በር የኢትዮ ጅቡቲ ምድር ባቡር ፕሮጀክት ወደ ስራ ገብቶ በሀገሪቱ የምጣኔ ሀብት መስተጋብር ላይ አይነተኛ ውጤት እያስመዘገበ መሆኑን ተናግረዋል። የምድር ባቡሩ የትራንስፖርት መሰረተ ልማት በሀገሪቱ ከሚገኙት የኢንዱስትሪ ፓርኮች ምርቶች የውጭ ገበያን እያሳደገ መጥቷል። አሁን ባለው መረጃ መሰረትም በዚህ ዓመት የምጣኔ ሀብት መንቀሳቀሻ ኮሪደር በኩል የሚካሄደው ዓመታዊ የውጭ ንግድ መጠን 110 ሚሊዮን ዶላር ደርሷል ብለዋል። ይህም የእድገት መጠን በየዓመቱ በ35% እያደገ መሆኑን በመጠቆም የተለያዩ የቻይና ኩባንያዎች በሶማሌ ክልል እየተካሄደ ባለው የነዳጅ ፕሮጀክት ልማት ቁልፍ ሚና በመጫወት ላይ መሆናቸውን የሚናገሩት አምባሳደሩ በኦሮሚያ ክልል ቢሾፍቱ የአቪዬሽን ኢንዱስትሪ መንደር ለመገንባት በተጀመረው ፕሮጀክት ላይም ተሳታፊ ናቸው ብለዋል። በመጪው አዲስ ዓመት በኢትዮጵያ የቻይና አፍሪካ ቀርከሃ ልማት ማዕከል ለመገንባት የሚያስችል የአዋጭነት ጥናት ይካሄዳል። ግንባታንና መገልገያ ቁሳቁሱን ጨምሮ ለተለያዩ አገልግሎት የሚውለው ቀርከሃ በተለይ በኢትዮጵያ በከፍተኛ መጠን ሊመረት የሚችልና ሀገሪቱም በዘርፉ ከአፍሪካ ትልቅ ሀብት ያላት መሆኑን ጠቅሰዋል። የቀርከሃ ልማትን በማሳደግ ለውጭ ገበያ ጭምር ማቅረብ ከተቻለ ዘርፉ የኢትዮጵያን ምጣኔ ሀብት ለማሳደግ ያግዛልን ብለዋል።
የኢትዮጵያን ግብርና ልማት በማዘመን የሀገሪቱ ምርትና ምርታማነት ማሳደግ ይቻል ዘንድ ቻይና እየሰጠች ያለችውን የቴክኒክና ሌሎች ድጋፎችም አጠናክራ ትቀጥላለች ሲሉም ተናግረዋል። በተለይ በኢትዮጵያ ዋነኛ ምግብ የሆነውን ጤፍ ምርታማነት ለማሳደግ እየተሰጠ ያለውን የቴክኖሎጂ ድጋፍ ለአብነት ጠቅሰዋል። ለአፍሪካ ሀገሮች ግልጋሎት የሚሰጥ የበሽታዎች መቆጣጠሪያ ማዕከል በፊንፊኔ ለመገንባት እንቅስቃሴ መጀመሩንም ገልጸዋል።
በፊንፊኔ በ4 ቢሊዮን ብር ወጪ በቀን 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታ ተጀመረ። በሆራይዘን ፕላንቴሽን ባለቤትነት የሚተዳደረው የሸገር የምግብ ዘይት ማምረቻ ፋብሪካ በሚድሮክ ኢትዮጵያ አማካኝነት ቦሌ ክፍለ ከተማ የተባበሩት አደባባይ አካባቢ የሚገነባ ነው። የፊንፊኔ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ሚድሮክ ኢትዮጵያ በዘይት ፋብሪካ ግንባታ ለመጀመር መነሳቱ የሚበረታታ መሆኑን ተናግረዋል። አስተዳደሩ ለግንባታው አስፈላጊ ድጋፎችን እንደሚያደርግ ጠቅሰው የፋብሪካው መገንባት ኢትዮጵያ ከውጭ የምታስገባውን የዘይት ምርት በ25% እንዲቀንስ ያደርጋል ነው የተባለው። ፋብሪካው ተጠናቆ ወደ ስራ ሲገባ ለፊንፊኔና አካባቢዋ ነዋሪዎች ዘይት በተመጣጣኝ ዋጋና በበቂ መጠን ያቀርባል ተብሏል። የፋብሪካው ግንባታ በአንድ ዓመት ተኩል ጊዜ እንደሚጠናቀቅ ከከንቲባው ጽሕፈት ቤት የተገኘው መረጃ ያመለክታል። በጸጥታ ተቋማት ውስጥ ባለፉት 2 ዓመታት የተካሄደው የፖለቲካ ሪፎርም ለሕዝብ ቅድሚያ የሚሰጥ የሀገር መከላከያ ለመገንባት ጥሩ ጅማሮ መሆኑ ተገለጸ። በጉዳዩ ላይ ያተኮረ ሲምፖዚየም በፊንፊኔ ተካሂዷል። ጽጌ ደረሰ ተጨማሪ አላት።
የስትራቴጂያዊ ጥናት ተቋም የጸጥታው ተቋማት በፖለቲካው ሽግግር ውስጥ በሚል መሪ ቃል ወርሃዊ ሴሚናር አካሂዷል። በሴሚናሩ የጸጥታ ተቋማት አባላት፣ የመከላከያ ሰራዊት፣ ፖለቲከኞች፣ ጋዜጠኞችና ሌሎች ባለድርሻ አካላትም ተሳትፈውበታል። ባለፉት 2 ዓመታት ውስጥ እየተካሄደ በሚገኘው ሀገር አቀፍ የፖለቲካ ሪፎርሞች ውስጥ በዋነኝነት ትኩረት ተሰጥቶ እየተሰሩበት ከሚገኙ ስራዎች መካከል የጸጥታ ተቋማትን አሰራር፣ ህዝባዊ ቅቡልነት፣ ውጤታማነት እንዲሁም ህጋዊ ተጠያቂነትን ማስፈን የሚሉት እንደሚገኙበትም ተጠቁሟል። ሪፎርሙ በሳይንሳዊ መንገድ ምን አሟልቷል፣ ምንስ ይጎለዋል፣ ምን አይነት አሰራር ብንከተል የዜጎችን ደህንነት የሚያረጋግጥ የመከላከያ ሰራዊትና የደህንነት ተቋም መገንባት እንችላለን በሚሉ ርዕሶች ላይም በአዲስ አበባ ዩኒቨርሲቲ የሰላምና የደህንነት ጥናት ኢንስቲትዩት በዶክተር ዮናስ አዳይና በቀድሞ የጦር ኃይሎች ጠቅላይ ኢታማዦር ሹም ሌተናል ጄኔራል ገብረ ጻድቃን ገብረ ትንሳኤ ለውይይት የሚረዱ ጽሁፎች ቀርበዋል።
Security sector reform ሲደረግ people centered ወይም ህዝብን ማዕከል ያደረገ እና civilian oversight፣ civilian የሚቆጣጠሩት፣ ሁለተኛው accountable ተጠያቂነት ያለበት፣ democratic control ዲሞክራሲያዊ ቁጥጥር የሚደረግበት፣ effective እና efficient ደግሞ ከጊዜው ጋር አብሮ flexible የሚሆን፣ legitimate ወይም ደግሞ ቅቡልነት ያለውና በመጨረሻም transparent ወይም ደግሞ ግልጽነት በግልጸኝነት የሚመራ መሆን እንዳለበት literature ኦች ያሳያሉ።
የውጭ አደጋን ብቻ ሳይሆን የውስጥ አደጋንም፣ የሀገር ሉዓላዊነት መከላከል ብቻ ሳይሆን የሀገር ውስጥ ዜጎች መብት ማስጠበቅንም፣ ሰብአዊ መብታቸውን ማስጠበቅ፣ የመስራት መብታቸውን ማስጠበቅ፣ የእንቅስቃሴ መብታቸውን ማስጠበቅ በሙሉ ያጠቃለለ definition ነው። ከ constitution ኑ ቀጥሎ የሀገራትን አንድነት cement የሚያደርገው፣ የተለያዩ የፖለቲካ ኃይሎች የተለያዩ አመለካከት ቢኖራቸውም እንደ bedrock ሆኖ የሚያገለግል፣ አገር ችግር በመጣ ቁጥር እየተናወጠ እንዲሄድ የማያደርግ፣ በአንድ አቅጣጫ ያንን አቅጣጫ ይበልጥ ተግባራዊ ለማድረግ ብቻ እንዲወዳደሩ የሚያስችል ፖሊሲ ነው።
የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ የሰብአዊ መብት ጥሰት፣ በብቃትና በሙያዊ አሰራር አለመመራት፣ ቅንጅታዊ አሰራር አለመኖራቸውና መሰል ጉዳዮች የሪፎርሙ አስፈላጊነት ምክንያት መሆናቸውንም ተናግረዋል።
ብሔራዊ ደህንነት የሚለውን የግለሰቦችን ወይም የስርዓት ዘብነት አድርጎ የማሰብና የሕዝብን ደህንነት መጠበቅ ሳይሆን መንግስትን ከህዝብ መጠበቅ የሚል definition ወይም እሳቤ መኖሩ ያም አንድ ለውጥ የሚያስፈልግበት መስክ ነበረ። የፓርላማ አባላት እንኳን ምንም አይነት say ያልነበረባቸው፣ ምን ይካሄዳል፣ ምን አይካሄድም፣ የሚወጣው በጀት ምንድን ላይ ነው የሚለው እንዲሁ በደፈናው ደህንነት ስለሆነ ሚስጥር ስለሆነ በሚል የሚታለፍ ነበረ እና ይህም መቀየር የነበረበት ነገር ነበረ።
የውይይቱ ተሳታፊዎችም በሪፎርሞቹ ሊካተቱ ይገባል በሚሏቸውና ግልጽ መሆን አለበት በሚሉት ጉዳይም ግለ ሀሳባቸውን ሰጥተዋል።
አርሶ አደሩም አርብቶ አደሩም ነጋዴውም፣ ሌላውም የማህበረሰብ ክፍልን ያማከለ የደህንነት ሪፎርም ቢደረግ።
አንድ ጊዜ ሪፎርም እንላለን፣ አንድ ጊዜ transition፣ አንድ ጊዜ change እንላለን። Even በቃሉ ላይ እንኳን ስምምነት አልተፈጠረም እስካሁን ድረስ። እና ለዚህ ለተጀመረውም ሆነ ለሌሎች ሪፎርሞች ከዚህ በፊት የምንል እንደነበረው ይሄ መቼ ነው የሚጀመረው፣ መቼ ነው የሚያልቀው፣ በትክክል እየሄደ ነው ወይ የሚለውን ማወቅ የሚያስችል የ transitional council ወይም ይሄንን የሚቆጣጠር ተቋም አለ ወይ?
ዶክተር ዮናስ አዳይና ሌተናል ጄኔራል ገብረ ጻድቅ ገብረ ትንሳኤ በሴሚናሩ ላይ አጠቃላይ ሀሳብም ሰጥተዋል።
ፖሊስ ብቻ አይደለም፣ security ብቻ አይደለም፣ intelligence ብቻ አይደለም፣ ተቋማት አሉ። በተለይ justice sector እኛ አልነካንም። የሪፎርሙ አንዱ part ነው።
ከ10 ዓመት በኋላ ለመድረስ ቢሆን ዛሬ መጀመር ስላለብን፣ ዘላለም እየታመስን መቀመጥ ስለሌለብን፣ አንድ የሰራውን እያፈረሰ እንደገና መሄድ ስለሌለብን የሚል ለማስቀመጥ ነው።
የግብርናውን ዘርፍ አሰራር በማዘመን ግንባር ቀደም አርሶና አርብቶ አደሮችን በኢንቨስትመንት እንቅስቃሴ ውስጥ የኢኮኖሚ ተጠቃሚ ለማድረግ የሚያስችል መመሪያ መዘጋጀቱን የኦሮሚያ የገጠር ልማት ክላስተር ጽሕፈት ቤት አስታወቀ። በጉዳዩ ላይ ያተኮረ የውይይት መድረክ ከባለድርሻ አካላት ጋር ተካሂዷል። ጅብሪል በቀለ።
የኦሮሚያ ክልል የገጠር ልማት ክላስተር ጽሕፈት ቤት ኃላፊ አቶ ጌቱ ገመቹ የክልሉ መንግስት ለግብርናው ዘርፍ ውጤታማነት የሚያግዙ የተመቻቸ የአሰራር ሂደቶችን ለመፍጠር ትኩረት ሰጥቶ እየሰራ መሆኑን በመድረኩ ላይ ባደረጉት የመክፈቻ ንግግር አብራርተዋል።
Qonni lafee dugdaa
የግብርናው ዘርፍ ለአገሪቱ ኢኮኖሚ ከሚኖረው የላቀ አስተዋጽኦ አንጻር በዘርፉ ለመስራት የሚያስችል የተመቻቸ መመሪያና የአሰራር ሂደት አልነበረም። አሁን ላይ ክልሉ ያለውን እምቅ አቅም ተጠቅሞ ዘርፉን ለማበረታታት የሚያስችል አቅጣጫ አስቀምጦ እየተሰራ ነው።
የመድረኩ ተሳታፊዎችም በመመሪያው ተግባራዊነት ዙሪያ እንቅፋት ሊሆኑ ይችላሉ ያሉትን ጉዳዮችና ስለ መመሪያው አስፈላጊነት አስተያየታቸውን ሰንዝረዋል።
Investarri tokko beenyaa qonnaan bulaadhaa kanfalee invest godhee qonnaan bulaan sun immoo isa faana sheerii akka bitatu taasisedha.
አርሶ አደሩ ለመሬቱ ተገቢውን ካሳ ካገኘ በኋላ ሼር ገዝቶ የኢንቨስትመንቱ ተካፋይ እንደሚሆን በመመሪያው ተካቷል። ምናልባት ኢንቨስትመንቱ ውጤታማ ካልሆነ የአርሶ አደሩ ዕጣ ፈንታ ምን ሊሆን ነው?
Qonnaan bulaa akkamitti gara abbaa qabeenyaatti ceesisnaa jedhamee kallattii adda addaa mari'atamaa ture.
ከዚህ ቀደም አርሶ አደሩን የኢኮኖሚ ባለቤት ማድረግ በሚቻልበት ጉዳይ ላይ የተለያዩ ውይይቶች ተካሂደዋል። በአሁኑ ግን የሚቀርቡ ሀሳቦችን ተግባራዊ ለማድረግ የሚያስችል መመሪያ መዘጋጀቱ መልካም ነገር ነው።
ተሳታፊዎቹ ለተነሱት ሀሳብና አስተያየቶችም የኦሮሚያ ክልል የእርሻና የተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊ አቶ እንዳልካቸው ተፈሪ ምላሽ ሰጥተዋል።
Rakkoo inni kanaan booda qabu waliin hirmaachaa barachaa wal gargaaraa deemuufi.
በቀጣይ የሚፈጠሩ ችግሮችን በጋራ እየፈታን እየተጋገዝን እንደምንሄድ ታሳቢ በማድረግ ነው። ብዙ technical የሆኑ ቀሪ ስራዎች ይኖራሉ። ነገር ግን ሁለት ወሳኝ ነጥቦች ምላሽ ማግኘታቸውን መረዳት ይኖርብናል። ይብዛም ይነስም የኦሮሚያ አርሶ አደርን የኢኮኖሚ ባለቤት ለማድረግ የሚያስችል ጅምር መኖሩ የአርሶ አደሩ መብትና ግዴታዎች በመመሪያው ተካተዋል። ሌላው ከአቅርቦት ጋር ተያይዞ የነበረው ችግር በቅንጅታዊ አሰራር ውስንነት ካልሆነ በስተቀር የአቅርቦት ችግር አለመኖሩ መልካም ውጤት ነው። የተቀረውን ማሳካት ደግሞ ቅንጅታዊ አሰራራችንን ማጠናከር ነው።
ከኦቢኤን ዜናዎቻችን አበቁ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።